ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሐምሌ 16 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት በጎፋ ዞን በደረሰ ድንገተኛ የመሬት ናዳ በሞቱ ወገኖቻችን የተሰማንን ሀዘን እየገለጽን ለሟች ቤተሰቦች መላው ህዝባችን መጽናናት እንመኛለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የፋኖ ኦፕሬሽን ተጠናክሮ መቀጠል፣ አሰቃቂው አደጋና የሟቾች ቁጥር መጨመር፣ ህወሓትና ጥያቄው፣ ድርድርና የአማራ ክልል ባለስልጣናት፣ የዩኒቨርሲቲ መምህራኑ ቅሬታ፣ የስልጣን ሹምሽር፣ የሸዋ መግለጫ ውጤት፣ የቴስላ ዕቅድና ያገረሸው የኬንያ ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። በተለያዩ አቅጣጫዎች ፋኖ የተጠናከረ ወታደራዊ እንቅስቃሴ ማድረጉን ቀጥሏል። በደብረ ማርቆስ ፋኖ በወሰደው ልዩ ወታደራዊ ኦፕሬሽን በጠላት ላይ ከፍተኛ ጉዳት ሲያደርስ በርከት ያሉ ያገዛዙ ስልጣን አስጠባቂ ወታደሮች ቁስለኛ መሆናቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ህዝቡን በሰላም ስም ለማዘናጋት ቢሞክርም በርከት ያሉ ወታደሮችን በማስገባት ዛሬም ጥቃት ለማድረግ የተንቀሳቀሰ ቢሆንም ፋኖ በተጠና መንገድ እየወሰዳቸው ያሉ ወታደራዊ እርምጃዎች በተለያዩ አቅጣጫዎች ተጠናክረው የቀጠሉ ሲሆን የአማራ ፋኖ በጎጃም ዛሬ በደብረ ማርቆስ ከተማ በከተማው ምዕራብ አቅጣጫ በወንቃ ግንባር በተጠና ወታደራዊ ኦፕሬሽን ከበባ በማድረግ በጠላት ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ያደረሰ ሲሆን ብዙዎቹ ሲደመሰሱ በርከት ያሉ ቁስለኞችም ደብረ ማርቆስ ሆስፒታልን ማጨናነቃቸው ታውቋል። ዛሬ ሐምሌ 16 ቀን 2016 ዓ.ም በተጠና ወታደራዊ ኦፕሬሽን ከከተማው ማረሚያ ቤት እስከ ወንቃ ድረስ ከበባ በማድረግ ልዩ ኦፕሬሽን የወሰደ የአማራ ፋኖ በጎጃም በአካባቢው የሚንቀሳቀሰው የፋኖ ብርጌድ ጠላት የተሳሳተ መረጃ እንዲደርሰው አስቀድሞ በማድረግ በነገው ዕለት የፋኖ እንቅስቃሴ ላይ ጥቃት እናደርሳለን በሚል ለአገዛዙ ስልጣን አስጠባቂ ወታደሮች በቂ ዝግጅት እንዲደረግ ትዕዛዝ ተሰጥቶ እንደነበር ታውቋል። ድንገተኛ ጥቃቱን ተከትሎ ከጥቃት የተረፉት የአገዛዙ ስልጣን አስጠባቂ ወታደሮች የጓዶቻቸውን አስከሬን ጥለው መፈርጠጣቸውን የሚጠቅሱ መረጃዎች ወጥተዋል። በርከት ያሉ የአገዛዙ ስልጣን አስጠባቂ ወታደሮች ቁስለኞች የሆኑ ሲሆን ደብረ ማርቆስ ሆስፒታል መግባታቸውን ተከትሎ አገዛዙ ተጨማሪ ኃይል ጥበቃ እንዲያደርግ ወደ ስፍራው ማሰማራቱ ታውቋል። ፋኖ የተጠና ወታደራዊ ኦፕሬሽን ወስዶ ከከተማ የወጣ ሲሆን የአገዛዙ ባለስልጣናት ከፍተኛ ድንጋጤ ላይ መውደቃቸው ታውቋል። ይህ በእንዲህ እንዳለ ዋና ዋና የፋኖ መሪዎችን በአካባቢው ጥቃት እንዲወሰድባቸው ተልዕኮ ተሰጥቶት የተንቀሳቀሰ የአገዛዙ ስልጣን አስጠባቂ ጦር የደህንነት አባል በፋኖ እርምጃ እንደተወሰደበት ታውቋል። በምዕራብ ጎጃም ዳንግላ ከተማ ይህንኑ ተልዕኮ ለማስፈጸም የገባው የደህንነት አባል በፋኖ የደህንነት መዋቅር እንቅስቃሴው ክትትል ውስጥ በመውደቅ የፋኖ መሪዎች ላይ ጥቃት እንዲደርስ የተሰጠውን ተልዕኮ ከመፈጸሙ በፊት እርምጃ እንደተወሰደበት ታውቋል። ይህ ግለሰብ ከዚህ ቀደምም በተለያዩ አካባቢዎች በፋኖች ስም ዘራፊዎችን በማሰማራት የፋኖ ቤተሰቦችን በማሳፈን በማጥቃት ተግባር ላይ የነበረ ሲሆን ይህንኑ ተልዕኮ ለመፈጸም ወደ ከተማው መግባቱን በአካባቢው ካሉ ባንዶች ጋር ተልዕኮውን በተመለከተ መረጃ መስጠቱ በፋኖ የደህንነት መዋቅር ውስጥ በክትትል ውስጥ እንደነበር ታውቋል። ይህ በእንዲህ እንዳለ ያገዛዙ ስልጣን አስጠባቂ ጦር ምክትል ኤታማዦር ሹም የተባለው ባንዳው ጀነራል አበባው ታደሰ የፋኖን እንቅስቃሴ ለማዳከም ጥቂት ቀናት ቀርቶናል በማለት በቅርቡ መልካም ዜና ትሰማላችሁ፣ ፋኖ እናዳክማለን በሚል ሲሰጣቸው የነበሩ መግለጫዎች አገዛዙ በሸዋ የወሰደውን እርምጃና ከካዲዎች ጋር ግንባር ፈጥሮ በአርበኛ አሰግድ መኮንን ላይ የተፈጸመው ክህደት አካል በመሆኑ በሌሎችም አካባቢዎች ተመሳሳይ እርምጃ እንዳይወሰድ ፋኖች ጥንቃቄ እንዲያደርጉ ጥሪ ቀርቧል። በሌላ በኩል በጎንደርም የተለያዩ ግንባሮች ከፍተኛ ውጊያ እየተካሄደ ሲሆን በደብረ ታቦር ያገዛዙን ስልጣን አስጠባቂ ጦር ተልዕኮ ለመፈጸም የተንቀሳቀሱ ሚሊሻዎች በፋኖ ቁጥጥር ስር ውለው ትጥቃቸውን ማስረከባቸው ታውቋል። የሚሊሻ አባላት ከጠላት ጋር ከተሰለፉ እርሻዎቻቸው እንደማይታረስ፣ ምረት እንደማይሰጣቸውና ከድርጊታቸው በመቆጠብ ወደ ቤተሰቦቻቸው እንዲሄዱ፣ አንዳንዶችም ትግሉን ከደገፉ ከትግሉ ጋር እንዲቀላቀሉ ጥሪ ሲቀርብላቸው የቆየ ሲሆን የአድማ ብተና አባላት ዛሬም በተለያዩ ግንባሮች ከአገዛዙ ስልጣን አስጠባቂ ጦር ጋር አንተባበርም በማለት የፋኖን እንቅስቃሴ መቀላቀላቸው ተጠናክሮ መቀጠሉ ታውቋል። በሸዋም በተለያዩ አቅጣጫዎች ውጊያ የቀጠለ ሲሆን የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦርም ለወራት ሲያሰለጥናቸው የነበሩ ምልምል ፋኖችን ብቃት ያለው ወታደራዊ ስልጠናቸውን ካጠናቀቁ በኋላ ማስመረቁና ዛሬ ስምሪት መስጠቱ ታውቋል።
በትላንትናው ዕለት በደቡብ ኢትዮጵያ በጎፋ ዞን በተከሰተው የመሬት መንሸራተት አደጋም የሞቱት ሰዎች ቁጥር ወደ 229 መድረሱም ተገለጸ። አደጋውን ተከትሎም የአስቸኳይ እርዳታ የማድረግ እንቅስቃሴው ተጀምሯል። የሃይማኖት አባቶችና የፖለቲካ ፓርቲዎችም የሀዘኔታቸውን እየገለጹ ይገኛል። በሶስት ቤተሰቦች ላይ የደረሰውን የመሬት መንሸራተትን ለመታደግ ወደ አካባቢው የሄዱ መምህራን፣ አርሶ አደሮች፣ ፖሊሶችም፣ የመዘጋጃ ቤት ሰራተኞች፣ የቀበሌው ሊቀመንበር፣ የሃይማኖት አባቶችን ጨምሮ በድምሩ ወደ 229 የሚደርሱ ወገኖችም ህይወታቸውን ያጡ ሲሆን ከአደጋው የተረፉ 10 ሰዎች ሳውላም አጠቃላይ ሆስፒታል ሕክምና እየተደረገላቸው መሆኑም ታውቋል። ከአደጋው የተረፉና የተፈናቀሉ ወገኖችን ለመደገፍም ኮሚቴ በመቋቋም ድጋፍ የማሰባሰብ ስራ መጀመሩን የዞኑ የአደጋ ስራ አመራር ጽህፈት ቤት ኃላፊው አቶ ማርቆስ መለስ ለመገናኛ ብዙሃን አስታውቀዋል። በጊዜ ወረዳም ኬንቾም ሳቻም ጎዘሮም ቀበሌ በተከሰተው የመሬት መናድ 148 ወንዶች፣ 81 ሴቶች ህይወታቸው ማለፉን የዞኑ ኮሚኒኬሽን መምሪያ ያስታወቀ ሲሆን የጉዳቱም ሰለባዎችም እስከ 300 ሊደርስ እንደሚችልም ተሰግቷል። አሳዛኙ አደጋ መከሰትን ተከትሎም የተለያዩ የሃይማኖት አባቶችና የፖለቲካ ፓርቲዎች ጥልቅ ሐዘናቸውን በመግለጽ ላይ ሲሆኑ ከነዚህ መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክም ጠቅላይ ጽህፈት ቤት ዋና ስራ አስኪያጅም የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በወገኖቻችን ላይ በደረሰው አሰቃቂና አሳዛኝ አደጋም ጥልቅ ሐዘን ተሰምቶናል። የድንገተኛ አደጋውም ተጎጂ ለሆኑ ወገኖቻችን እግዚአብሔር አምላክ በወዲያኛው ዓለም እረፍት ነፍስን ለተጎጂዎችም ቤተሰቦችም ለአካባቢው ነዋሪዎችና ለመላው ኢትዮጵያውያን መጽናናትን እንዲሰጥልን እንመኛለን ብለዋል። ከፖለቲካ ፓርቲዎች የእናት ፓርቲ ባወጣው መግለጫ በመሬት መናዱ ምክንያት በሞቱ ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽን ፈጣሪ እረፍተ ነፍስን እንዲሁም ለወዳጅ ዘመዶቻቸው ለአጠቃላይ ማህበረሰብና ለኢትዮጵያ ሕዝብ መጽናናትን እንዲሰጥልን እንመኛለን ብሏል። የክልሉ መንግስትም የጀመረውን በናዳው የተሰወሩ ዜጎችን የማፈላለግ ስራውን አጠናክሮ እንዲቀጥል የተፈናቃይ ወገኖችንም የማቋቋም ስራውን እንዲያፋጥን እናት ፓርቲም ጠይቋል። የገዢው የብልጽግና ፓርቲ ጽህፈት ቤትም እንዲሁ በደረሰው አደጋም ጥልቅም ሐዘኑን ገልጾ በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችም ወዳጆችም መጽናናትን ተመኝቶ በአደጋው ጉዳት የደረሰባቸው መልሶ ለማቋቋም ከባለድርሻ አካላት ጋር በመሆን የበኩላችንን እናደርጋለን ሲል በማህበራዊ ትስስር ገጹም አጋርቷል። የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤትም እንደዚሁም በአደጋው ጥልቅ ሐዘናቸውን በመግለጽ ለተጎጂ ቤተሰቦች መጽናናትን ተመኝተዋል። ከአንድ ቤተሰብ ከ14 ቤተሰብ ውስጥ 13 ሰዎች የሞቱበትም ከወለደችም አንድ ወር ያልሞላትም እመጫት ህይወቷ ያለፈበት የጎፋ ዞኑ የመሬት መንሸራተት አሳዛኝ ድርጊትም ተጎጂዎችን ለመርዳት የአደጋ ጊዜ ማቋቋሚያ ጽህፈት ቤትም የድጋፍ ማሰባሰቢያ ባንክ ቁጥር 1000511561276 የከፈተ ሲሆን ሁሉም ወገን ያለውን ወገናዊ እገዛውን እንዲሰጥም ሲል ጥሪ አቅርቧል። በዚህ አጋጣሚ የህብር ራዲዮ ዝግጅት ክፍል በወገኖቻችን ላይ የደረሰውን አሳዛኝ አደጋ ሐዘናችንን እየገለጽን ለሟች ወገኖቻችን ፈጣሪ እረፍትን፣ ለቤተሰቦቻቸው፣ ለኢትዮጵያ ሕዝብ መጽናናትን ይመኛል።
የአማራ ፋኖ ሸዋ ዕዝ መግለጫ የአደረጃጀቱን ጥንካሬ ያሳያል ተብሏል። አርበኛ አሰግድ መኮንን ተከትሎ ሲሰራጩ የነበሩ ሐሰተኛ መረጃዎችንም መግለጫው ግልጽ አድርጓል። የአማራ ፋኖ ሸዋ ዕዝ መሪው አርበኛ አሰግድ መኮንን የተያዘበትን ሁኔታ በተመለከተ ዛሬ ይፋ ያደረገ ሲሆን እጅ ሰጠ በሚል ሲሰራጭ የነበረውን ሐሰተኛ መረጃ በማጣጣል ለትግሉ የከፈለውን ከፍተኛ መስዋዕትነት በመግለጽ ትግሉ እየተጠናከረ መቀጠሉና የአማራ ፋኖ ሸዋ ዕዝ ምክትል ሰብሳቢ የሆነውን ኢንጂነር ደሳለኝ ሳያስብ ሸዋን ዋና ሰብሳቢ በማድረግ በጊዜያዊነት ስራ አስፈጻሚ ኮሚቴ መሰየሙና ትግሉ ተጠናክሮ እንደሚቀጥል አስታውቋል። የአማራ ፋኖ ሸዋ ዕዝ አርበኛ አሰግድ መኮንን የአማራ ሕዝብ የተደቀነበትን የህልውና አደጋ የተረዳና በሚደረገው የህልውና ተጋድሎ ጉልህ አበርክቶ የነበረው ጀግና መሪያችን ነው በማለት ዛሬ ባወጣው መግለጫ ይፋ ያደረገ ሲሆን መግለጫው አርበኛ አሰግድ መኮንን እጁን ለመንግስት እንደሰጠ ተደርጎ በአገዛዙ ሲሰራጭ የነበረውን ሐሰተኛ መረጃ ያጋለጠና ክህደት ተፈጽሞበት ተላልፎ መሰጠቱን ግልጽ ያደረገ መሆኑ ታውቋል። የአማራ ፋኖ ሸዋ ዕዝ በተመሰረተ በአጭር ጊዜ ውስጥ የአማራ ህዝብን የህልውና ትግል ከፍ ለማድረግና በጠራ የአማራ ብሔርተኝነት እንዲመራ የነበረው አበርክቶ ትልቅ መሆኑን የጠቀሰው መግለጫ በሂደቱ የአማራ ህዝብ ትግል መምራት ያለበት በጠራ የአማራ ብሔርተኝነትና የአማራ ህዝብ በሚታገለው ስርዓቱን ከስር መሰረቱ ለመቀየር ነው የሚል የእዙን የመሪያችንን አቋም ያልተመቻቸው ትግል ጠላፊዎች በፈጠሩት እንቅፋት ከፍተኛ መዋከብ በመሪያችን ላይ እንደፈጠሩበት ይታወቃል በማለት አርበኛ አሰግድ መኮንን ክህደት ተፈጽሞበት ጠላት እጅ ከመግባቱ በፊት የነበረበትን ሁኔታ በተመለከተ መግለጫው ይፋ አድርጓል። በዚሁ መግለጫ አርበኛው ከመዋከብ አልፎ ሕይወቱን ሰጥቶ የአማራን ሕዝብ ነጻ አወጣለሁ ብሎ ለትግል የወጣን የአማራ ወጣት ሰራዊት እንዳዘመቱበት የቅርብ ጊዜ እውነታ ነው በማለት፣ ነገር ግን አርበኛ አሰግድ የአማራ ነጻነት ታጋይ እርስ በርስ እንዲታኮስ ማድረግ የለብኝም በሚል ግልጽ ህዝባዊ አቋም በመያዝ የጦሩ ማዘዣ የነበረውን ማጀቴን በመልቀቅ በታጋዮች መካከል ይፈጠር የነበረውን ችግር እንዳይፈጠር በማድረግ በሳል አመራር ሰጥቶ እንደነበር የዛሬው መግለጫ ይፋ አድርጓል። በዚህ ምክንያት ሁሉም ታጋይ እንደ ወገን የሚመለከተው ታጋይ አሰግድ ከቦታ ቦታ በመንቀሳቀስ ስራዎችን ለመስራት መገደዱን የጠቀሰው መግለጫ ስራ ለማስኬድ የሚያደርገው የእንቅስቃሴ መረጃ የነበራቸው በእስክንድር ነጋ የሚመሩ ቅጥረኛ አማራዎች ለጠላት መረጃ በመስጠትና ጠላትን በመተባበር በጠላቶቻችን እንዲታፈን አድርገዋል በማለት አገዛዙ እጅ ሰጠ በሚል ያሰራጨው ሐሰት መሆኑን ገልጿል። እውነታው ይሄ ሆኖ ሳለ ትላንት ሐምሌ 15 ቀን 2016 ዓ.ም የብልጽግናው መንግስት ኮሎኔል አሰግድ መኮንን እጅ ሰጠ በሚል ያወጣው መግለጫ ፍጹም ከእውነት የራቀ መሆኑን ለመላው የአማራ ህዝብና ለትግላችን አጋሮች ለማሳወቅ እንወዳለን በማለት የሸዋ ህዝብ በዛሬው መግለጫ ጠቅሷል። መግለጫው አያይዞም የአማራ ህዝብ ትግል ወደፊት በመውሰድ ግለሰቦች በጎ ሚና መጫወት እንደሚችሉ እሙን ቢሆንም የተጀመረው ትግል ግን በግለሰብ ላይ የተንጠለጠለ እንዳልሆነና ትግሉም የህዝብ ትግል መሆኑ ሊታወቅ ይገባል ሲል አስታውቆ የአማራ ፋኖ ሸዋ እዝም ሲመሰረት የተመሰረተው በጠንካራ መሰረት ላይ ነው። የተፈጠረውን የአመራር ክፍተት ለመሙላት ሲባል የአማራ ፋኖ ሸዋ እዝ ስራ አስፈጻሚ ባደረገው አስቸኳይ ስብሰባ የእዙ ምክትል መሪ የነበሩትን ኢንጂነር ደሳለኝ ሲያስብ ሸዋን የእዙ ማዕከላዊ ኮሚቴ ተሰብስቦ ጠቅላላ ሪፎርም እስከሚሰራ ድረስ የእዙ ዋና መሪ በማድረግና የቀጣይ የስራ አቅጣጫዎችን በማስቀመጥ ትግሉ ከምንጊዜውም በላቀ ሁኔታ ከሌሎች ግዛቶች የትግል ጓዶቻችን ጋር በመሆን ለማቀጣጠል ወስነናል በማለት የአማራ ፋኖ ሸዋ እዝ በዛሬው ዕለት ያወጣው መግለጫ አርበኛ አሰግድ መኮንን ተከትሎ ጠላት ሲያሰራጭ የነበረውን መረጃና ውዥንብር ሲያራግቡ የነበሩ ወገኖችን የሚያስታግስ የአማራ ፋኖ ሸዋ እዝ ግልጽ አቋምን ያሳየ ነው ተብሏል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ በበኩሉ ባወጣው መግለጫ ከሸዋ ታጋይ ወንድሞቹ ጋር እንደሚቆም ይፋ አድርጎ አርበኛ አሰግድ መኮንን ተከዳ ወይስ እጅ ሰጠ በሚል በጥያቄ ያነሳ ሲሆን እስክንድርና አብይ አገዛዝን ተጠያቂ በማድረግ ትግሉ በመሪዎች መያዝ አለመያዝ፣ በመሪዎች መውደቅ መነሳት የማይቆም መሆኑን ትግሉ ተጠናክሮ እንደሚቀጥልም በዚሁ መግለጫ አስታውቋል።
ህዝባዊ ወያነ ሓርነት ትግራይ ህወሓት በፖለቲካዊ ውሳኔ የነበረውን ህጋዊ ሰውነትን እንዲመለስለት እንጂ እንደ አዲስ ፓርቲ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ ተናገሩ። የፓርቲው ቃል አቀባይ አቶ አማኑኤል አሰፋም ከቢቢሲ ጋር ባደረጉትም ቆይታ ባለፈው ግንቦት በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነትን ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ሲሉም ገልጸዋል። የህዝብ ተወካዮች ምክር ቤትም ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅም ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደትን በዝርዝር ያስቀመጠ ሲሆን የአዋጁ ማሻሻያም የፖለቲካ ቡድን ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠም የፖለቲካ ቡድኑ በልዩ ሁናቴ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ይህንን የማሻሻያ ካጸደቀም ከ3 ሳምንት በኋላም የፍትህ ሚኒስትሩ ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል መጠየቁም ተወስቷል። ፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በፊርማቸው ባወጡት ደብዳቤ ይህንን ጥያቄ ቢያቀርቡም ህወሓት ግን እንደ አዲስ መመዝገብ እንደማይፈልግም ቃል አቀባዩ ተናግረዋል። የትግራዩን ጦርነት ያስቆመው ስምምነት በደቡብ አፍሪካ ፕሪቶሪያ ከተማ ከተፈረመ በኋላ የፓርቲው ህጋዊ ሰውነት እንዲመለስም ከፌዴራል መንግስት ጋር ንግግር መጀመሩን ያወሱትም ቃል አቀባዩ ህጋዊ ሰውነትም እንዴት እንደሚመለስ በምርጫ ህጉ ግልጽም ስላልሆነ ተጨማሪ የህግ ማዕቀፍ በማዘጋጀት የተሰረዘው ህጋዊ ሰውነትም እንዲመለስ ያደርጋል የሚል ንግግር ላይ ነበርን ሲሉም ተናግረዋል። ያንን የህግ ማዕቀፍም እየጠበቅን ሳለ ማሻሻያ አዋጁ ወጣ ያሉትም ቃል አቀባዩ አቶ አማኑኤል ማሻሻያ አዋጁ ህግ ግን የተሰረዘውን የህወሓት ህጋዊ ሰውነትን ለመመለስም የሚያስችል ሳይሆን በልዩ ሁናቴ እንደ አዲስ ለመመዝገብ የሚያስችል መሆኑን ተረድተናልም ብለዋል። ቃል አቀባዩ በማከልም ማሻሻያ አዋጁ በትጥቅም ትግል ያሉ ኃይሎች የቀደመ ህጋዊ ሰውነታቸው ይኑራቸው አይኑራቸው ምንም ታሳቢ ሳያደርግ የታጠቀ ቡድን ወደ ሰላማዊ ትግል ሲገቡ እንዴት ሆነው በተፋጠነ መንገድም ይመዝገቡ የሚል ሌላ አዋጅ ነው የወጣብን ሲሉም አክለዋል። ይህ አዋጅ ማሻሻያ የተሰረዘውን ህጋዊ ሰውነትን ለማስመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን የሚያነሱትም የህወሓትም ቃል አቀባዩ በጉዳዩ ላይ ከኢትዮጵያ መንግስት ጋር ንግግር መጀመሩንም ጠቁመዋል። በቅርቡ የፕሪቶሪያው ስምምነትን አፈጻጸም ሁለተኛ ዙር ግምገማ ላይ በተካሄደበትም ይኸው የህወሓትም የህጋዊ ሰውነትም ጉዳይ መነሳቱን የጠቆሙትም ቃል አቀባዩ በዚሁ ግምገማ ላይ የህወሓት እንደ አዲስ መመዝገብ ሳይሆን የነበረውን ህጋዊ ሰውነት እንዲመለስለትም መደረግ አለበት የሚል ሀሳብ መነሳቱንም ጠቁመዋል። ጉዳዩም እስከ መጪው ህዳር ከኢትዮጵያ መንግስት ጋር በመነጋገር እልባት እንደሚያገኝ አቅጣጫ መቀመጡንም ገልጸዋል።
በአማራ ህዝብ ላይ የታወጀውን ጦርነት ተከትሎ በላሊበላ ንጹሐንን የጨፈጨፈው ያገዛዙ ስልጣን አስጠባቂ ወታደሮች መሞታቸውን በመቃወም እንጨፈጭፋቸዋለን ያለው የክልሉ ባለስልጣን የሰላም ካውንስሉን ጥሪ ተቀብለው ከሚመጡ ታጣቂዎች ጋር እንደራደራለን በማለት ድርድሩ ከአማራ ክልል አብይ አህመድ ካስቀመጠው አስተዳደር ጋር መሆኑን ይፋ አድርጓል። ካውንስሉ መሪ አደራዳሪም ተደራዳሪም አይደለን ብለዋል። በአማራ ህዝብ ላይ አብይ አህመድ አገዛዝ የከፈተውን ጦርነት ተከትሎ የላሊበላ ቅርስን ጭምር አደጋ ላይ በመጣል ባድ መሳሪያ በመጥመድ በከተማው ያደረገውን ጥቃት ተከትሎ በፋኖ በኩል ባገዛዙ ስልጣን አስጠባቂ ወታደሮችና ተላላኪ ፖሊሶች ላይ ተወስዶ የነበረውን እርምጃ ተከትሎ በላሊበላ በነበረ ህዝባዊ ስብሰባ ላይ ገና እንጨፈጭፋችኋለን በማለት የአገዛዙ ስልጣን አስጠባቂ ጦር ተነካ በሚል የበቀል እርምጃ እንደሚወሰድ ሲቀሰቅስ የነበረው አብይ አህመድ በመፈንቅለ ስልጣን ወንበር ላይ ካስቀመጣቸው የአማራ ክልል ባለስልጣናት መካከል አንዱ የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው አገዛዙ ያቋቋመው የሰላም ካውንስልን ጥሪ ከሚቀበሉ ጋር እንደራደራለን ሲል አስታውቋል። አገዛዙ በሰላም ስም ያቋቋመው ካውንስል ዓላማ በአማራ ክልል ከዚህ ኃይል ጋር ድርድር እንዲደረግ በድርድር ስም ትጥቅ ማስፈታት መሆኑን የበለጠ የሚገልጸው የዛሬው የአገዛዙ ባለስልጣን ማብራሪያ የክልሉ መንግስት የሰላም ካውንስሉን ጥሪ ተቀብለው ከሚመጡ የታጠቁ ኃይሎች ጋር ችግሮችን በድርድር ለመፍታት ዝግጁ ነው ሲል መናገሩም ተዘግቧል። ዶክተር መንገሻ ፈንታው ላሊበላ ላይ ለምን የአገዛዙ ስልጣን አስጠባቂ ጦር ንጹሃን ሲጨፈጭፉ ፋኖች ገደሉ በሚል የበቀል እርምጃ እንወስዳለን ሲል መዛቱን ተከትሎ ራሱን ለውጦ እስከ መንቀሳቀስ የደረሰበት ፍርሃት ላይ ወድቆ የነበረ ሲሆን አገዛዙ ከተቆጣጠረው መገናኛ ብዙሃን ጋር ባደረገው ቃለመጠይቅ ፋኖ ትጥቅ እንዲፈታና ድርድር እንዲያደርግ እየተጠየቀ ያለው አብይ አህመድ ተቀበሉት ካለው የአማራ ክልል ፕሬዝዳንት አረጋ ከበደ ከሚመራው አስተዳደር ጋር መሆኑን ግልጽ አድርጓል። በአማራ ሕዝብ ላይ የታወጀውን ጦርነት ሕግ ማስከበር ነው ከማለት አልፎ የአገዛዙን ጨፍጫፊ ስልጣን አስጠባቂ ሰራዊት ንጹሐንን እየጨፈጨፈ ህጻናትና ሴቶችን እየደፈረ ጥበቃ እንዲደረግለት ይህንን ሰራዊት የነኩ ላይ የበቀል እርምጃ እንወስዳለን ብሎ በአደባባይ እስከ መዛት መድረሱ በጊዜው ከፍተኛ ወቀሳ ሲያስከትልበት የነበረ ሲሆን 10 ጊዜ ሰላምና ድርድር የሚባለው የክልሉ መንግስት የትኛውም የታጠቀ ኃይል ወደ ሰላም ከመጣ አስፈላጊውን ድጋፍ ያደርጋል በማለት የሰላም ኮንፈረንስ በሚል ያቋቋሙት ዋና ዓላማን ቃለመጠይቁ ያሳያል ተብሏል። ይህ በእንዲህ እንዳለ የሰላም ካውንስሉ ሰብሳቢ አቶ ያየራድ በለጠ በበኩላቸው የሰላም ካውንስሉ አደራዳሪም ተደራዳሪም አይደለም፣ ካውንስሉ ሁለቱ ወገኖች በመረጡት አደራዳሪ በፈለጉት ቦታ ወደ ጦርነት ያስገባቸውን ልዩነት በማቅረብ በሰለጠነ መንገድ እንዲወያዩ የሚያመቻች ነው በማለት አገዛዙ ያቋቋመው ካውንስል ተልዕኮ ያሉትን ለማብራራት ሞክረዋል። ለዚህ የተቀደሰ ዓላማ ህብረተሰብ ከጎናችን እንዲቆም ሁለቱ ወገኖች ወደ ድርድር ውይይትና እርቅ እንዲመጡ በማለት ባህር ዳር ላይ የተደረገውና እነ አበባው ታደሰ፣ አገኘሁ ተሻገር የመሩት የሰላም ኮንፈረንስን መሰረት አድርጎ የተቋቋመው ካውንስል ራሱን እንደ ገለልተኛ በመቁጠር አንዴ አደራዳሪና ተደራዳሪ አይደለሁም፣ በሌላ በኩል ሁለቱም ወገኖች ወደ ድርድርና እርቅ ይምጡ የሚል መግለጫ መስጠቱን አጠናክሮ ቀጥሏል። አራቱ የፋኖ አደረጃጀቶች በጋራ ባወጡት መግለጫ 4 ኪሎ ላይ የተቀመጠው ጸረ አማራ አገዛዝ እስካልተለወጠ ድረስ ወደ ድርድር እንደማይቀመጡ፣ ዓለም አቀፉ ማህበረሰብ አሜሪካን ጨምሮ በአማራ ላይ ዘር ጭፍጨፋ እየፈጸመ ያለው ፋሺስት አገዛዝ መሪዎች ተጠያቂ እንዲሆኑ ተገቢውን ጫና እንዲያደርጉ ጥያቄ ማቅረባቸው አይዘነጋም። የዩኒቨርሲቲ መምህራን የደሞዝ ጭማሪ ጥናት የሚባለው ተራ ማጭበርበሪያና ማዘናጊያ መሆኑን እየገለጹ ነው። ውስጥ ውስጡን በሚያደርጉት ውይይት ላይ ከህዝቡ ጋር ሀገራዊ ችግሮችን በማንሳት አብረን መቆም አለብን የሚሉ ጥያቄዎችም የሚያነሱ እንዳሉ ታውቋል። የአብይ አገዛዝ ትምህርት ሚኒስቴር ሰሞኑን ባወጣው መግለጫ ለዩኒቨርሲቲ መምህራን የደሞዝ ጭማሪ እየተጠና ነው ያለ ቢሆንም ከአዲሱ ዓመት ጀምሮ ከተለያዩ ዩኒቨርሲቲዎች በርካታ ዩኒቨርሲቲ መምህራንን ለማባረር በዝውውር ስም ለማንሳፈፍ እንቅስቃሴ እያደረገ ሲሆን የዚህን መረጃ መውጣት ምክንያት በማድረግ ደሞዝ ሊጨምር ነው እያስጠናሁ ነው ያለው ከዚህ ቀደምም ተመሳሳይ ማዘናጊያ አድርጓል በማለት የዩኒቨርሲቲ መምህራኑ ተቃውሞ ማሰማት ጀምረዋል። ዩኒቨርሲቲ መምህራኑ በማህበራዊ ገጽ የሚጠቀሙባቸው ገጾች የተለያዩ አስተያየቶች እያንሸራሸሩ ሲሆን የደሞዝ ጭማሪ እየተጠና ነው የሚል መሸንገያ በተደጋጋሚ ሲሰሙ መቆየታቸውን አንስተው አሁንም አዲስ ጥናት እንዳስጀምሩ እየነገሩን ይገኛል በማለት ሰሞኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የሰጠውን መግለጫ አጣጥለው ትግላቸውን አጠናክረው መቀጠል እንዳለባቸውና ለመብታቸው እንዲቆሙ ጥሪ እያቀረቡ ይገኛል። ከዚህ በፊት ጥናት እያጠናን ነው በማለት ለዩኒቨርሲቲ መምህራን ደሞዝ ጭማሪ ይደረጋል፣ ጥናቱ እየተጠናቀቀ ነው በሚል መግለጫ ሲሰጡ እንደነበር በማስታወስ አሁን እንደ አዲስ ያ ጥናት የት ሄዶ ነው ጥናት እያጠናን ነው በማለት የሚያዘናጉን የሚሉ ጥያቄዎች እየቀረቡ ሲሆን በሌላ በኩል በቴሌግራም ተቧድነው በውስጥ የዩኒቨርሲቲ መምህራን የሚያደርጓቸው ውይይቶች ላይ ከራሳችን የዳቦ ጥያቄ አልፎ ህዝቡ በኑሮ ውድነቱ እያነሳቸው ያሉ ጥያቄዎችን አብሮ ማስተባበር ይገባል፣ ከህዝቡ ጎን መቆም አለብን የሚሉ ጥያቄዎችና አስተያየቶች የሚሰጡም እንዳሉ ታውቋል። ከዚህ ቀደም ተደረገ በተባለ ጥናት ለአንድ የዩኒቨርሲቲ መምህር የአዲስ አበባ ዩኒቨርሲቲ 30 ሺህ ብር እከፍላለሁ፣ ለረዳት ፕሮፌሰር 40 ሺህ ብር እከፍላለሁ፣ ለፕሮፌሰር 50 ሺህ ብር እከፍላለሁ በማለት በወር የሚከፍለውን ደሞዝ በተመለከተ ጥናት እስከ ማስጠናት የደረሰ ቢሆንም ጥናቱ አየር ላይ መቅረቱን በሌሎች ዩኒቨርሲቲዎችና በአጠቃላይ በከፍተኛ ትምህርት ተቋማት የደሞዝ scale እየተጠና ነው፣ ተጠናቋል የሚሉ አስተያየቶች ሲሰጡ መቆየታቸውን የሰሞኑም የትምህርት ሚኒስቴር መግለጫ የዚሁ ማዘናጊያ አካል መሆኑና እንደ አዲስ ጥናት እየተጠና ነው የሚሉት እየወሰዱት ያለውን የደሞዝ ጭማሪ ጥያቄውን ተከትሎ እየቀረቡ ያሉ ቅሬታዎችን ተስፋ በመስጠት ለማዘናጋት የሚደረጉ ሙከራዎች መሆናቸውን ጠቅሰዋል። ከራሳችን የዳቦ ጥያቄ አልፎ አጠቃላይ አገራዊ ሁኔታው እስካልተለወጠ ድረስ የኛ ጥያቄ አይፈታም፣ የደሞዝ ጥያቄው በጥናት ስም እየተንከባለለ ይቀጥላል። ከራሳችን የዳቦ ጥያቄ በተጨማሪ ከህዝቡ ጋር ጥያቄዎቻችንን ማስተባበርና በጋራ መታገል አለብን፣ ድምጻችንን በጋራ የምናሰማበትን መንገድ መፍጠር አለብን የሚሉ አስተያየቶች በውስጥ እየተሰጡ መሆኑ ታውቋል። አገዛዙ ከዚህ ቀደም የዩኒቨርሲቲ መምህራን ለ5 ቀን የስራ ማቆም አድማ በማድረግ የደሞዝ ጭማሪ ጥያቄ ያቀረቡ ቢሆንም አብይ አህመድ የዩኒቨርሲቲ መምህራኑን በመሰብሰብ ደሞዝ ይጨመራል የሚል ተስፋ ከሰጠ በኋላ የተጨመረው ደሞዝና የቤት አበል ከኑሮ ውድነቱና የደሞዝ ጭማሪ ጥያቄ በቀረበበት ወቅት ይጨምራል ተብሎ ከተነገረው ጋር የማይጣጣም የቤት አበል ከ1500 እስከ 3500 የተጨመረበት አስቀድሞ ከነበረው ጋር በከተሞች ውስጥ ቤት መከራየት ቀርቶ መዳበል የማይቻልበት ጭምር እንደነበር በጊዜው በቅሬታ መነሳቱ አይዘነጋም። ዩኒቨርሲቲ መምህራን እነሱና ቤተሰቦቻቸው እየተራቡ ችግር ላይ መሆናቸውን በተደጋጋሚ በጥያቄ ሲያነሱ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ በደቡብ የተለያዩ ዞኖች ውስጥ ለመምህራንና መንግስት ሰራተኞች፣ ለጤና ባለሙያዎች ደሞዝ መክፈል እያቃተ መምጣቱ በተደጋጋሚ ሲጠቀስ የቆየ ሲሆን በተለይም በወላይታ ዞን በተደጋጋሚ ደሞዝ ያጡ የመንግስት ሰራተኞች፣ መምህራን ስራ እስከ ማቆም መድረሳቸውን፣ ትምህርት ቤቶች መዘጋታቸውን ጭምር ጠቅሰን በጊዜው መዘገባችን አይዘነጋም።
ከቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ የግድያ ሙከራ ጋር በተያያዘም ቢሮአቸውም ተገቢውን ጥበቃ አላደረገም ተብሎ ሲብጠለጠልም የሰነበቱትም ስልጣንም እንዲለቁም ከፍተኛ ጫና የወረደባቸው የአሜሪካ የደህንነት አገልግሎት ዳይሬክተሯም ኪምበርሊ ቼትል ራሳቸውን ዛሬ ከኃላፊነትም አገለሉ። ፕሬዚዳንት ባይደን አዲስ ሰው እሾማለሁ አሉ። ባለፈው ሐምሌ በፈረንጆቹ July 13 2024 በፔንስልቬኒያ ግዛት ባትለር ከተማ ውስጥ በምረጡኝ ዘመቻ ላይ ሳሉ ከተቃጣባቸው የግድያ ሙከራ በፈጣሪ ታምር ያሉትም ሁናቴም የተረፉት ፕሬዚዳንት ዶናልድ ትራምፕን መጠበቅ የነበረበትም የአሜሪካ የደህንነት ክፍል ወይም Secret Service የሚዘውሩትም ኪምበርሊ ስልጣን እንዲለቁም ከዲሞክራቶችና ከሪፐብሊካን ፓርቲ አመራሮችም እንደዚሁም ከዶናልድ ትራምፕ ደጋፊዎችም ስልጣን ይልቀቁ የሚል ብርቱ ግፊት ቢደረግባቸውም እስከ ዛሬ ድረስ በኃላፊነታቸው ለመቆየት ወስነው ቆይተዋል። የደህንነት ኃላፊዋም ኪምበርሊ ዛሬ ባወጡት መግለጫ ከሰሞነኛው ክስተት ጋር በተያያዘ ከባድ የሆነውን ውሳኔ የሆነውን የእናንተ አለቅነቴን ለመልቀቅም ወስኛለሁ። የኛም የደህንነት ክፍል እኛም ተልዕኮ የአገራችን መሪዎችንና የደህንነትም ተቋማትን መጠበቅ ቢሆንም ባለፈው ሐምሌ 13 ይህንን ለማድረግም ተስኖናልም ብለዋል። ለ30 ዓመታት አካባቢ በደህንነትም ተቋም ውስጥ ያገለገሉትም ኪምበርሌ የእናንተ ዳይሬክተር በመሆኔ ለተፈጠረው የደህንነት ክፍተት ሙሉ ኃላፊነትን እወስዳለሁም ሲሉ አስተያየታቸውን ሰንዝረዋል። ፕሬዚዳንት ጆ ባይደን በበኩላቸው ባወጡት መግለጫ ኪምበርሌ ለ10 ዓመታትም ህዝባቸውን ለማገልገል ላበረከቱትም አስተዋጽኦ እንደዚሁም በአሜሪካ የህዝብ አገልግሎት ውስጥ ከፍተኛ ፈተና ባለው የህዝብ ደህንነትን የማስጠበቅም ስራ ላይ ለተፈጠረው የደህንነትም ክፍተትም ሙሉ ኃላፊነትን ለመውሰድ መቁረጣቸውን አመስግነው በቅርቡ አዲስ የደህንነትም ሹም እንደሚመርጡም አስታውቀዋል። በአሜሪካም ታሪክ ከ40 ዓመት ወዲህ በቀድሞ ፕሬዚዳንቱ ላይ የግድያ ሙከራም ሲደረግ የመጀመሪያው በተባለው በፕሬዚዳንት ዶናልድ ትራምፕ ላይ የግድያ ሙከራም የተቃጣበትም የህዝብ እንደራሴዎች ኪምበርሌይ ስልጣንን መልቀቃቸው ብቻም ሳይሆን በዕለቱም ከአካባቢው ፖሊስ ተደጋጋሚ ቅድመ መረጃ የደረሰው የደህንነት ክፍሉ በቀድሞ ፕሬዚዳንት ዶናልድ ትራምፕ ላይ ጥይት በማርከፍከፍም ትራምፕን የቀኝ ጆሯቸውን በማቁሰል አንድ የቀድሞ የእሳት አደጋም ሰራተኛም የገደለው ሁለትም ያቆሰለው የ20 ዓመቱ ወጣትም ቶማስ ማቲው ጥይትም ከማስወንጨፉም ከሴኮንድ በፊት ለብሔራዊ ደህንነትም አደጋም አልነበረም የሚለው የደህንነትም ተቋሙ ግምትም የአሜሪካ ደህንነትም ለከፍተኛ ትችት ዳርጎታል። ጉዳዩም በጥልቀትም እንዲፈተሽም ጫናው እየበዛበትም ይገኛል።
የፋኖ መሪዎች ከፍተኛ የጥንቃቄ እርምጃ እንዲወስዱ በተለይም ከአርበኛ አሰግድ መኮንን ጋር ግንኙነት የነበራቸው የፋኖ መሪዎች በበኩላቸው የጥንቃቄ እርምጃ በመውሰድ ከዚህ ቀደም ሲጠቀሙባቸው የነበሩ የስልክ መስመሮችን እንዳይጠቀሙ ጥሪ እየቀረበ ይገኛል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በካድሬዎች አማካኝነት አርበኛ አሰግድ መኮንን አግቶ ከወሰደ በኋላ አርበኛው ሲጠቀምባቸው የነበሩ በርከት ያሉ ስልኮችን በማህበራዊ ሚዲያ በርከት ያሉ ስልኮችን ጭምር ይፋ ያደረገ ሲሆን ከአርበኛ አሰግድ መኮንን ጋር ግንኙነት የነበራቸው የፋኖ መሪዎች በሸዋ እዝ ጨምሮ በተለያየ ደረጃ የሚገኙ አመራሮች ከፍተኛ ጥንቃቄ እንዲያደርጉ የፋኖ መሪዎች የአገዛዙ ኔትወርክ መከፈትን ምክንያት በማድረግ ከዚህ ቀደም ሲቀርቡ የነበሩ ጥሪዎችን ትኩረት ሰጥቶ መከታተል እንደሚገባ ጥሪ እየቀረበ ነው። የፋኖ መሪዎች በተከታታይ መገናኛ ብዙሃን ላይ ለመቅረብና ቃለመጠይቅ ለመስጠት እንዳይበረታቱ በቃል አቀባይ አማካኝነት አልፎ አልፎ አስፈላጊ ከሆነ ለደህንነት ስጋት ከሆነ ደግሞ በጽሁፍ መግለጫ መስጠት በቂ መሆኑን በማስታወስ በተደጋጋሚ ከዚህ ቀደም ከቃለ መጠይቆችና ሌሎች ጋር በተያያዘ በተለይም አገዛዙ የአርበኛ አሰግድ መኮንን ይጠቀምባቸው የነበሩ ስልኮችን በሙሉ በቁጥጥር ስር በመዋሉ እነዚህን መሰረት አድርጎ መረጃዎች ሊያገኝ ስለሚችል ጥንቃቄ እንዲወሰድ ጥሪ ቀርበዋል። በፋኖ አደረጃጀቶች ውስጥ ከአጃቢዎች ጀምሮ የብርጌድ አመራሮችና ሌሎችም ቢሆን በእያንዳንዱ አሃድ ውስጥ ያሉ አደረጃጀቶችን በአግባቡ መፈተሽና ማጥራት፣ የፋኖ የደህንነት መዋቅርን መፈተሽ፣ ከኃላፊዎች ጀምሮ በየደረጃው ያሉ ጉዳዮችን ማጥናትና መመርመር፣ ሰርጎ ገቦችን ማጋለጥና መፈተሽ እንደሚያስፈልግም በአርበኛ አሰግድ መኮንን ላይ የተፈጸመው ክህደት በሌሎች የፋኖ አደረጃጀቶች እንዳይደገም ከፍተኛ ጥንቃቄ እንዲደረግ፣ ለአማራ ሕዝብ ህልውና የቆሙ ሳይሆን ለገንዘብና ጥቅማቸው ትኩረት የሚሰጡ ከሌላ ኃይል ጋር ጥብቅ ግንኙነት ያላቸውና የሚደለሉ ፋኖ መስሎ በፋኖ ተልዕኮ ውስጥ የሚንቀሳቀሱና በተለያየ ኃላፊነት ደረጃ ላይ የሚገኙም ቢሆን ተመሳሳይ አመለካከት ያላቸው እያንዳንዱ የፋኖ አደረጃጀት የማያውቃቸው ኤሌክትሮኒክሶችን የሚጠቀሙ ከፍተኛ ጥንቃቄና ፍተሻ ሊደረግ እንደሚገባ ይህንኑ በማወቅ መሪዎች ኃላፊነት እንዳለባቸው ጭምር ጥሪ ቀርበዋል። የፋኖ መሪዎች ከየትኛውም ወገን በስጦታ ጭምር የሚመጡ ኤሌክትሮኒክሶችን ስልክ ሆነ ሌላ በአግባቡ መፈተሽ፣ ጥቅም ላይ ከመዋላቸው በፊት እንዲመረመር ማድረግ፣ በውስጣቸው የተጫኑ አፕሊኬሽኖችን ማጣራት፣ ቀደም ሲል በባለቤትነት ሲጠቀምባቸው የነበሩ በተለይም በስጦታና በተለያየ መንገድ የሚመጡ ስልኮችን በተመለከተ በአግባቡ መፈተሽ እንደሚያስፈልግ፣ አስቀድሞ ሲጠቀሙባቸው የነበሩ ግለሰቦች የተለያዩ አፕሊኬሽኖችን በመጫን ሁኔታዎችን ሊከታተሉ እንደሚችሉ፣ በየጊዜው ካገዛዙ የደህንነት መስሪያ ቤት ጋር ከካድሬዎችና ሌሎች ኃይሎች ጋር ግንኙነት የሚፈጥሩ ግለሰቦችን ማጣራትና በእያንዳንዱ የፋኖ አደረጃጀት ውስጥ ከዚህ ቀደም የታዩ ምልክቶች ካሉ እነሱ ላይ ትኩረት ሰጥቶ መስራት እንደሚገባ፣ በዞች ደረጃ የተቋቋሙ የደህንነት መዋቅሮች እስከ ታችኛው መዋቅር ድረስ የሚዘረጉበትና ትግሉና መሪዎቹን ከአደጋ የሚጠብቁበት ሁኔታ ሊጠናከር እንደሚገባም ጥሪ ቀርበዋል። የፋኖ መሪዎች ከመደበኛ ስልክ ይልቅ የሳተላይት ስልክ የሚጠቀሙበትን አማራጭ መከተል፣ እነዚህ ሳተላይት ስልኮችም ቢሆን ከየትና ከማን እንደመጡ በአግባቡ ማጣራትና ቢቻል ከዚህ ቀደም ተመሳሳይ እድል ያገኙ ፋኖ መሪዎች ለቀሩ ወንድሞቻቸው እንዲደርስ ማድረግ የሚችሉበት ሁኔታ እንዲፈጠር ጭምር ጥሪ የቀረበ ሲሆን የአገዛዙ ደህንነት መስሪያ ቤት ዛሬም ያለማቋረጥ እየሰራ የፋኖ እንቅስቃሴን ለማዳከም የፋኖ መሪዎችን ለመግደል በውስጥ አስርጎ የሚያስገባቸው ሊኖሩ እንደሚችሉ ጥንቃቄ ሊወሰድ እንደሚገባና በፋኖ መሪዎች በኩል የሚወሰዱ የጥንቃቄ እርምጃዎች ወሳኝ መሆናቸው ጥሪ ቀርበዋል።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ያቋቋመው የአማራ ክልል አስተዳደር መግለጫ አውጥቶ ንጹሐን ዜጎችን በመግደል የትኛውንም ዓላማ ማሳካት አይቻልም በማለት የአገዛዙን አጀንዳ ለማስፈጸም ሲንቀሳቀሱ በፋኖ ተማርከው ማስጠንቀቂያ የተሰጣቸው የአገዛዙ አጀንዳ አስፈጻሚዎችን በተመለከተ መግለጫ በማውጣት በሕዝቡ ላይ የሚፈጸመውን ጭፍጨፋ ዛሬም ደግፈው ቆመዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ወታደራዊ መፈንቅለ መንግስት በማድረግ ወደ ስልጣን ያመጣቸው የአማራ ክልል ባለስልጣናት ዛሬ ያወጡት መግለጫ መነጋገሪያ ሆኗል። አማራን በሰላም ካውንስል ስም ትጥቅ ለማስፈታት የሚደረገውን እንቅስቃሴ በመደገፍ በየቦታው የሰላም ካውንስል በሚል ፋኖችን እንዲያግባቡ ተልዕኮ የተሰጣቸው መካከል አበል ተቀብለው ስልጠና ወስደው ሲመለሱ በፋኖ ቁጥጥር ስር በመዋል በአደባባይ ከተግባራቸው እንዲቆጠቡ ፋኖ አንበርክኮ በማስኬድ በማስጠንቀቂያ የለቀቃቸውን በተመለከተ የእነሱ ተቆርቋሪ በመሆን የክልሉ አስተዳደር ዛሬ መግለጫ በማውጣት በንጹሃን ላይ ጭፍጨፋ እያካሄደ ያለው የአብይ አህመድ አገዛዝን ተልዕኮ ለመፈጸም ቆርጦ መነሳቱን የፋኖን እንቅስቃሴ ጥላሸት ለመቀባትና የህዝብ ተቆርቋሪ ለመምሰል ሞክረዋል ተብሏል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ህግ ማስከበር በማለት ሲያሞካሽ የነበረው ክልል በምንም መስፈርት ሰላም እንጂ ጦርነት አትራፊ አይደለም በሚለው የዛሬው መግለጫ ዛሬም ድረስ ጦርነት ከፍቶ ንጹሃንን እየጨፈጨፈ ያለውን አገዛዝ ዓላማ ለማስፈጸም እየተንቀሳቀሰ በተቃራኒ የጦርነት ጥፋት ተቆርቋሪና የተጎጂዎች ድምጽ ለመሆን መሞከሩን የአገዛዙ ባለስልጣናት እየሄዱበት ያለው ርቀት የፋኖን እንቅስቃሴ ጥላሸት ለመቀባት የማይቻላቸው መሆኑን በግልጽ ያሳያል ተብሏል። ከሰሜን ሸዋ ዞን ደቡብ ሜጫ ወረዳ ልዩ ስሙ ገርጨጭ በሚባለው አካባቢ ባህር ዳር ለሰላም ኮንፈረንስ ሰልጣኞች በሚል ተልዕኮ ተሰጥቷቸው ሲንቀሳቀሱ የነበሩ ግለሰቦች ወደ አካባቢው ሲመለሱ የሄዱበት ተልዕኮ መታወቁን ተከትሎ በፋኖ ቁጥጥር ስር በመዋል ቃል የሰጡ ሲሆን በባንዳነት የሰላም ካውንስል በሚል ፋኖን በሽምግልና ስም ለማግባባትና ትጥቅ ለማስፈታት የተሰጣቸውን ተልዕኮ እንዲያቆሙ በዚህ ተግባር በመሳተፋቸው ማስጠንቀቂያ የተሰጣቸው ሲሆን በአካባቢው ያሉ ፋኖች የወሰዱትን እርምጃ ተከትሎ አንበርክከው ለምን ቀጧቸው በሚል ክልሉ ለመቆርቆር ሞክሯል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ንጹሐንን በመጨፍጨፍ ለማስቀጠል ዛሬም የሞከረ ሲሆን ከስርዓቱ ጋር የተለጠፉ የሀገር ሽማግሌዎችና የሃይማኖት አባቶች የስርዓቱን አጀንዳ ለማስፈጸም ከዚህ ቀደም የሚያደርጉትን እንቅስቃሴ ተከትሎ ፋኖ በተደጋጋሚ በማስጠንቀቅ የሃይማኖት አባቶችም ሆነ የሀገር ሽማግሌዎች ህዝቡ የጣለባቸውን አደራ በመወጣት ለእውነት እንዲቆሙ ከጨፍጫፊው ስርዓት ጉዳይ አስፈጻሚነት እንዲወጡ በተደጋጋሚ ጥሪና ማስጠንቀቂያ ሲወጣ እንደነበር የሚጠቅሱ ወገኖች የሚያስታውሱ ወገኖች በፋኖ በኩል የተወሰደው እርምጃ ሌሎችንም የሚያስጠነቅቅ ሲሆን የቅጣት እርምጃ ሁሉንም የፋኖ እንቅስቃሴ የሚወክል ባይሆንም እየተጨፈጨፈ ያለውን ህዝብ ጉዳይ ወደ ጎን በማድረግ የስርዓቱ ተላላኪ በመሆን የወሰዱት እርምጃ ግን በፋኖቹ በማስጠንቀቂያና ምረት መታለፉን የአገዛዙ ባለስልጣናት ለማድበስበስ በመሞከራቸው ሌሎች ከዚህ ትምህርት በመውሰድ ከአገዛዙ ጋር ሊሰለፉ እንደማይገባም ጥሪ ቀርበዋል። ፋኖች በዚህ ተግባር ላይ የተሰማሩትን ቃላቸውን በመቀበል ለህዝብ ማጋለጥ እንደሚገባቸውና አገዛዙ እንዲህ ያለውን ተግባር ለፕሮፓጋንዳ ሊጠቀምበት እንደሚችል አንዳንዶች አስቀድሞ ስጋታቸውን ገልጸው እንደነበር አይዘነጋም።
ግዙፉ የመኪና አምራች ኩባንያ ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶች ምርት እንደሚጀምር አስታወቀ። ሮቦቶቹም ያለምንም ድጋፍ በራሳቸው መንቀሳቀስ የሚችሉ፣ በፋብሪካዎች ላይም ሰዎች የሚያከናውኗቸውን ስራዎችም እንደሚሰሩም ይጠበቃልም ተብሏል። አንድ ሮቦት ከቴስላ መኪና ባነሰ ዋጋም ለገበያም እንደሚያቀርብም ኩባንያው አስታውቋል። ቴስላ በሚቀጥለው ዓመት የሰው መሰል ሮቦቶችን ምርት እንደሚጀምር የድርጅቱ ባለቤትና ዋና ስራ አስፈጻሚው ኤለን መስክ ያስታወቁ ሲሆን ከ2021 ጀምሮ ቴስላ ጥናትና ምርምርም ሲያደርግ መቆየቱንም ገልጸዋል። Humanoid የተሰኘው ሰው መሰል ሮቦቶች በራሳቸው መንቀሳቀስ የሚችሉ የሰው ሰራሽ አስተውሎቶች ደረጃናም ትዕዛዛትም ወደ ተግባር የሚቀየርበትም አሰራር ጥናት መጠናቀቁንም ባለ ሀብቱም ቱጃሩ ኤለን ገልጸዋል። ከመጪው ዓመት ጀምሮ ወደ ምርት ሂደት እንደሚገቡ የተነገረላቸው ሮቦቶቹም በቅድሚያ በኤሌክትሪክ መኪና አምራቹም ቴስላ ኩባንያ ውስጥ አገልግሎት መስጠት እንደሚጀምሩ የተገለጸ ሲሆን ከመጪው ዓመት ማለትም ከ2025 ዓመት መጨረሻ ጀምሮ ወደ ዓለም ገበያ እንደሚወጡም ይፋም ተደርጓል። ኦፕቲሚስ እና ባምብልቢ የተሰኙት እነኚህ ሰው መሰል ሮቦቶች ከዚህ ቀደም አገልግሎት ላይ ከዋሉት ሮቦቶች የሚለያቸው በራሳቸው አቅም የሚያሰላስሉበትና ትዕዛዛትን በቃልና በኮምፒውተር ተቀብለው የሚተገብሩበትም ልዩ አእምሮ እንደተገጠመላቸው ተሰምቷል። በመጪው ዓመት መጨረሻ ለገበያ የሚቀርበው የአንድ ሮቦት ዋጋም ከ20 ሺህ የአሜሪካን ዶላር ያነሰ ዋጋም እንደተቆረጠለትም ታውቋል። ከደህንነት ጋርም በተገናኘም ሮቦቶች ወደ ሰዎች ሕይወት መቀላቀላቸው ስጋትን እንደሚፈጥር የሚያነሱም የሮቦትን ምርትም ሲቃወሙም፣ ሌሎችም ደግሞ የሰዎችን ስራ የመንጠቃቸው እድል ከፍተኛ በመሆኑ በርካታዎችም ከስራ ውጪ ሊሆኑ እንደሚችሉም ከፍተኛ ስጋት ውስጥ መውደቃቸውም ተስተውሏል። ቴስላ የሚያመርታቸው ሮቦቶች የሰዎችን እንቅስቃሴም አካሄድም፣ የፊት ስሜት አገላለጽና በፋብሪካ ምርት ስራዎች ላይም ሰዎች የሚሰሯቸውን ስራዎች በሙሉ በተሻለ ቅልጥፍናና ጥራት ማከናወን የሚችሉ ናቸውም ተብሏል። በተጨማሪም ሮቦቶቹ በሬስቶራንት ውስጥ በአስተናጋጅነት፣ በእርጅና እድሜ ላይ የሚገኙ ሰዎችን ለማገልገል፣ በጠላቂ ዋናተኝነትም፣ በስብሰባ መድረክ መሪነትም እንደዚሁም በአጠቃላይ በትምህርት፣ በጤና፣ በኢንዱስትሪና በአገልግሎት ዘርፍ ላይ መሰማራት የሚችሉ ናቸው ተብሎም ተገምቷል።
በጎፋ ዞን የደረሰ መሬት ናዳ አደጋ አሰቃቂ በመሆኑ ተጨማሪ አደጋ እንዳይደርስ ጥንቃቄ ሊወሰድ እንደሚገባ ጥሪ ቀርቧል። የዓለም ጤና ድርጅት በስፍራው ኢትዮጵያ ካለው ጽሕፈት ቤቱ አስተዋጽኦ ለማድረግ መንቀሳቀሱን አስታውቋል። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ገዝዲ ቀበሌ ትላንት ጠዋት በደረሰ መሬት ናዳ አደጋ የበርካቶች ሕይወት የቀጠፈ ሲሆን ይኸው ተመሳሳይ አደጋ በሌሎችም የዞን አካባቢዎች እንዳይደርስ ጥንቃቄ ማድረግ እንደሚገባ ጥሪ ቀርቧል። የሟቾች ቁጥር ከጊዜ ወደ ጊዜ እያሻቀበ ሄዷል። በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በመሬት ናዳ ሳቢያ የሞቱ ሰዎች ቁጥር እያሻቀበ የመጣ ሲሆን አንዳንዶች ከ229 እስከ 300 እና ከዚያም በላይ ቁጥሩ እያሻቀበ መምጣቱን እየገለጹ ሲሆን የዓለም የጤና ድርጅት ኢትዮጵያ ውስጥ ካለው ጽሕፈት ቤቱ አስተዋጽኦ ለማድረግ ሰራተኞች መንቀሳቀሳቸውን ያስታወቀ ሲሆን በሌሎች ዞኖችም ተመሳሳይ አደጋ ከመድረሱ በፊት የጥንቃቄ እርምጃ እንዲወሰድ ጥሪ እየቀረበ ነው። የገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ የሟቾች ቁጥር 229 መድረሱን ሲናገሩ አንዳንዶች ቁጥሩ ከ300 በላይ ማሻቀቡን እየተናገሩ ሲሆን የደቡብ ሬዲዮና ቴሌቪዥን ድርጅት ዘገባም እንዲሁ የተለያዩ ቁጥሮችን ይፋ አድርጓል። እስካሁን በተደረገው ፍለጋ ሴቶችና ህጻናትን ጨምሮ 148 ወንዶችና 81 ሴቶች በድምሩ 229 ሰዎች አስክሬን የተገኘ ሲሆን የአስክሬን ፍለጋ አሁንም ተጠናክሮ መቀጠሉን የሟቾች ቁጥር ከዚህ እንደሚልቅም እየተገለጸ ነው። አደጋው መጀመሪያ 3 ቤተሰብ ላይ መድረሱን ያስታወቁት በገዜ ጎፋ ወረዳ አስተዳዳሪ አቶ ምስክር ምትኩ ይህን ሰምተው እነሱን ለማዳን ርብርብ በሚደረግበት ወቅት ድጋሚ ባጋጠመ የናዳ አደጋ የበርካቶች ሕይወት ማለፉን አስታውቀዋል። በአደጋው ሰለባ ከሆኑት ሰዎች መካከል የወረዳ ፖሊስ አባላትን ጨምሮ ሴቶችና ህጻናት እንደሚገኙበት አስተዳዳሪው የገለጹ ሲሆን የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም ከኢትዮጵያ በሰማነው ዜናና በመሬት ናዳ ሳቢያ በደርዘን የሚቆጠሩ ሰዎች ህልፈት አሳዝኖናል ያሉ ሲሆን በኢትዮጵያ የሚገኘው የዓለም ጤና ድርጅት ቡድን አፋጣኝ የጤና አቅርቦት ድጋፍ ለማቅረብ ወደ ስፍራው መሰማራቱንም ገልጸዋል። ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ ያገዛዙ ባለስልጣናት፣ የክልል አመራሮች ሀዘናቸውን የገለጹ ሲሆን አሰቃቂው አደጋን ለመከላከል እየተደረጉ ያሉ ጥረቶች የሚበረታቱ ቢሆንም ተመሳሳይ አደጋ ስጋት በዛ አካባቢ እንዳለ በማወቅ ለሌሎችም ትኩረት መስጠት እንደሚያስፈልግ ጥሪ ቀርቧል። ከጎፋ ዞን በተጨማሪ በወላይታ ዞንም የመሬት መንሸራተት ስጋት አለባቸው የሚባሉ ኪንዶ ዲዳዬ፣ ኪንዶ ኮይሻ፣ ካዎ ኮይሻ፣ ባይራ ኮይሻ ወረዳዎች ከፍተኛ የጥንቃቄ እርምጃ እንዲወሰድ ከወዲሁ በስጋት ላሉ ነዋሪዎች ተለዋጭ መጠለያ ሊፈለግላቸው ይገባል የሚሉ ጥሪዎችም ተከትለው መቅረብ ጀምረዋል። የህብር ሬዲዮ ዝግጅት ክፍል ወገኖቻችን በናዳ ሳቢያ ሕይወታቸው በማለፉ የተሰማንን ሀዘን እየገለጽን ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ለሕዝቡ መጽናናትን እንመኛለን።
ሰሞኑን ከተጨማሪ ግብር ቀረጥ ረቂቅ ጋር በተያያዘ በተቃውሞ ስትናጥ የሰነበተችው ኬንያም ረቂቅ ሕጉን ውድቅ ያደረጉት ፕሬዚዳንቷ ዊልያም ሩቶ ካባረሯቸው የካቢኔትም አባላቶቻቸው 6 ጸሐፊዎችም ዳግም ይቀጠራሉ ያሉም ተቃዋሚዎችም ያስነሱትም ቁጣም ስጋት ያደረበት የኬንያ መንግስት የአውሮፕላን ጣቢያውን ደህንነት ማጠናከሩ ተገለጸ። የቻይናው የዜና አገልግሎት ሺንኋም እንደዘገበው የኬንያው አውሮፕላን ጣቢያን እንቅስቃሴን እናስተጓጉላለን የሚል ዛቻም የሰነዘሩ ወጣት ተቃዋሚዎችም ያሰጋው የኬንያ መንግስት ዛሬ ማክሰኞ በዋና መዲናይቷ ናይሮቢ የሚገኘው የጆሞ ኬንያታም ዓለም አቀፍ የአውሮፕላን ጣቢያ ላይ ከፍተኛ የደህንነት ጥበቃ ማጠናከሩን አስታውቋል። እንደ ዘገባው ከሆነ ለዚህም የደህንነት ውጥረትም ፕሬዚዳንት ዊሊያም ሩቶም ካቢኔያቸውን ካሰናበቱም ከአንድ ሳምንት በኋላም 6 የካቢኔት ጸሐፊዎቻቸው ዳግም ለመቅጠር መወሰናቸው ወጣቶቹን እንዳስቆጣም ተነግሯል። ከዚህ ከደህንነት ስጋት ጋር በተያያዘም የኬንያ አየር መንገድ የኬንያ መንግስት በጆሞ ኬንያታ ዓለም አቀፍ አውሮፕላን ጣቢያ ላይ በሚያደርገው ልዩ ፍተሻና የፕሮቶኮል ሂደት የተነሳ ተጓዦችም ጉዞአቸው ላይ ረጅም ጊዜ ሊፈጅባቸው ስለሚችል ተጓዦችም ይህንን ችግር ከግንዛቤ ውስጥ በማስገባትም ቀድመው ሊገኙ ይገባልም ሲል ምክርም ሰጥቷል። እንደ ኬንያው አየር መንገድ መግለጫም ተጓዦች በአውሮፕላን ጣቢያው የአካላዊ ፍተሻ ሳይቀር ስለሚገጥማቸው እንቅስቃሴውም ረጅም ጊዜ ስለሚፈጅም ከበረራቸው 4 ሰዓታት ቀደም ብለው እንዲገኙ፣ በረራቸውንም በተመለከተ በእጅ ስልኮቻቸው ላይ ከ30 ሰዓታት እስከ 3 ሰዓት ባሉት ጊዜያት ውስጥ እንዲፈትሹና ጥንቃቄም እንዲያደርጉም ገልጿል። የኢትዮጵያ አየር መንገድ፣ የሩዋንዳ ኤር፣ የኤሚሬት፣ የብሪቲሽ ኤርዌይ እና የተርኪሽም አየር መንገድ በዋነኛነት የሚስተናገዱበት የጆሞ ኬንያታ አውሮፕላን ጣቢያ ከተቃዋሚዎችም ለመታደግ ከፍተኛ ጥንቃቄ ማድረጉን የገለጸው የኬንያ ፖሊስ በጆሞ ኬንያታ አውሮፕላን ጣቢያና የተቀረው ጥበቃ በሚያሻቸው ተቋማት አካባቢም ተቃውሞች ዝር እንዳይሉ ማስጠንቀቁም ተገልጿል። 2.7 ቢሊዮን ዶላር ተጨማሪ ገንዘብ ከአዲስም ቀረጥ ለማግኘት የወጠነው የኬንያው መንግስት ኑሮ ላስቸገራቸው ህዝቡ አይሞከርም የሚል ተቃውሞ የገጠማቸው ፕሬዚዳንት ሩቶም ባለፈው ሐምሌ በፈረንጆቹ ጁላይ 11 2024 ካቢኔያቸውን ማባረራቸው ከወጣቶች ጋር መምከራቸውን የኬንያ መንግስትም ህዝባዊ ተቃውሞን በህግ ቢያግድም ፍርድ ቤት ግን ዜጎች በሰላማዊ መንገድ የመቃወም መብታቸው ሊከበር ይገባል የሚል ውሳኔ መስጠቱ አይዘነጋም።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።